ጋዜጠኝነትም እንደዚሁ ነው። ሰዎች ያነቡ ያነቡ ያነቡና መጻፍ ይጀምራሉ።
ክላሽ የሚያወዛውዘው ነው የሚያስፈራችኋል። እኔ ብዕር የሚያወዛውዘው ነው የሚያስፈራኝ። ስትናደድ ብዕርህንም ሽጉጥህንም ካሜራህንም አታውጣ ብዬ ጨምርበታለሁ። የመሪውን ምክር መቼም አልዘነጋው።
ብዙ ጓደኞቼ ስትናደድ ሽጉጥህንም ብዕርህንም አታንሳ ይላሉ። በ emotion react የሚያደርግ ማንኛውም ጸሐፊ ጥይት ተኩሶ ከመግደል የተለያየ ስራ አይሰራም። እናንተም ባለዕዳ የማደርግበት thinking ነው። እዚህ ሀገር ትልቁ በሽታ thinking ስለሆነ እዛም እንዳነሳሁት ድርቀታችን ጥግ የለውም ከ thinking perspective። Thinking የተበላሸው ለምንድን ነው ያላችሁ ከሆነ ትንሽ ትንሽ እናነባለን እንጽፋለን የምንል ሰዎች ስራችንን ስላልሰራን፣ not only government፣ አልሰራንም ስራችን። Political ጽሁፎች በጣም important ናቸው። Politically conscious ማድረግ ያስፈልጋል ሰውን። ግን emotional dysfunction ያለበት ሀገር ውስጥ እንዴት ነው emotionally connect የምናደርገው ማህበረሰቡ የሚል ጉዳይ እኔና እናንተ ኃላፊነት ካልወሰድን ማንም አይሰራው፣ ማንም አይሰራው። Responsibility እንወጣ ስል ዋናው thinking ላይ ነው። ጋዜጠኝነትም እንደዚሁ ነው። ሰዎች ያነቡ ያነቡ ያነቡና መጻፍ ይጀምራሉ። ብዙ ጓደኞቼ ስትናደድ ሽጉጥህንም ብዕርህንም አታንሳ ይላሉ። በ emotion react የሚያደርግ ማንኛውም ጸሐፊ ጥይት ተኩሶ ከመግደል የተለያየ ስራ አይሰራም። Emotion ኣችን govern ማድረግ በማንችልበት ሰዓት መሰብሰብ ያስፈልጋል። ሀሳቡ እንዳለ ማቆየት ያስፈልጋል፣ ራሳችን እስከምንሆን ድረስ። በጣም ብዙ ሰው ከዛ ወጥቷል እና በርካታ ጽሁፎች ለማየት ሞክሬያለሁ። የተለያዩ ኢትዮጵያውያን የሚጽፉትን ጽሁፎች ብዙም connect የሚያደርግ ነገር አላየሁም። ያሁን የመውደድ የመጥላት የምናምን ጉዳይ ሳይሆን ለምንድን ነው generation ከመስመር እየወጣ ያለው ብሎ ማስተካከል ይቻላል። ብዙ ጓደኞቼ ደግሞ ያነባሉ፣ ይገርማችኋል። በተለይ በጣም የሚሳደቡ ጸሐፊ የሚጽፏቸውን ጽሁፎች ያነባሉ። ትልቁ ኪሳራ ያለው ምኑ ጋር መሰላችሁ? ይጽፉ ይጽፉና በጣም negative energy ስለሚበረታ ያላቸው እውነትም ይደፈጠጣል እዛ ውስጥ። እጭ ይሄ የማይረባ ይባልና ሰውየው ራሱ ሀሳቡ ሳይሆን ሰው ከሀሳቡ አንጻራዊ ልዩነት እንዳለው ሳይታሰብ ማለት ነው። ጠቃሚ ሀሳቡም እዛ ይቀራል። አሁን የኔ intention ተሳድቤ emotion ኤን feed ማድረግ ነው ወይስ እዛ በአጋጣሚ opportunity ያገኘውን ሰውዬ convince አድርጌ ማስተካከል ነው? አሁን ማስተካከል ከሆነ መስመሩ እሱ አይደለም። ለማንኛውም እንደሚያነብ እንደሚጽፍ ሰው ይሄ generation ይሄ society serve የማድረግ attitude highly lose እያደረገ ስለሆነ እዚህ አካባቢ ያለን ሰዎች የተወሰነ ስራ ሰርተን ሁሉም ባንቀይርም የተወሰነ ኃይል ብንቀይር ጥሩ ነው።
ስንይዝ ካልፈራን ክላሽ የሚያወዛውዘው ነው የሚያስፈራችኋል። እኔ ብዕር የሚያወዛውዘው ነው የሚያስፈራኝ። ብዕር ያወዛወዘው የነቀነቀውን ነው ያኛው የሚተኩሰው፣ የሚያስቀምጠውም ያኔ ነው። Plus መፍራት አለብን። ማይክና ብዕር የሚያስተዳድር ተቋም ይዘን ካልፈራን፣ ከዛ እንደዚህ የሚበልጡን ልጆች ከታች እንዳሉ እያወቅን፣ በየቤቱ የሚከታተለን በጣም የነቃ የበለጠን audience እንዳለ እያሰብን ካልሰራን፣ አሁን የሰራናት ምናምን ይሄ እኮ ዝም ብሎ የሆነ አንድን ቢሮ የማጽዳት ትንሽ ለስራ እንዲሆን ለሚዲያ ተቋም እንዲሆን ወንበሩን ማቃናት የወረቀት ስራው ምናምን ዝም ብሎ ትንሽ አሁንም ያው የድሮ thinking አለበት። አሁን ቀበሌዎች እንኳን ጥለውን ሄደዋል እኮ፣ ከእሱ ያነሰ አሰራርም አለ። እሱን ትንሽ መስመር እናስይዘው ምናምን አለን እንጂ መች ገና ወጡ ተወጠወጠና ነው የተባለው የሚባለው አይደል? አልተወጠወጠም ገና እኮ። እንዳትተኙ ልጆቻችን great የሚለውን እያዩ ጉድ እንዳያቆማችሁ ብለው የሚሰጉልን ይሄ እንደ በረከትም እንደ እድልም እንደ ፈተናም መታየት አለበት። እኔ ከዚህ የሚገዝፍ እውነት የለኝም። ከሁሉ በላይ የተሸናፊነት የአልቃሻነት ምናምን ታሪክ ያረጀን እኮ ጓዶች፣ ወደ መቃብር አንድ እግራችን እየተራመደ ከዚህ በኋላ አልቅሰን ተሸንፈን አክቲቪስት መሆን YouTuber ሆኖ ምናምን እንዳትጠብቁ። እና ስለዚህ ምናልባት መሪው አወረሱን ብዬ የማስበው ትልቁ ሀብትም አንዱ ይሄ አይደለ? መራመድ፣ ማሸነፍ፣ መታገል፣ ሳቅህን አለማስነጠቅ የሚለው ነው እና ይቅርታ፣ መራመድ፣ ትህትና፣ ትዕግስት ነው እና ይሄ የእሱ አካል ነው።